ሰላም ጤና ፍቅር ለእናንተ ይሁን እያለን ውድ ተመልካቾቻችን የምንገኘው እንዝርት የተሰኘው ልዩ የቅዳሜ ፕሮግራማችን ላይ ነው። የመጀመሪያው ቅዳሜ ላይ ነው የምንገኘው። የመጀመሪያው ሰንበት የ2015 የመጀመሪያው ሰንበት ሳምንታችሁ እንዴት ነበር?
Wow
ቆንጆ ነበር። ኤዱ ውዝዋዜ ነበር ከበዓል ጋር ተያይዞ።
አይ ያው ደስ የሚል አመት እንደሚሆን ተስፋ እናደርጋለን። በጣም በልዩ አቀባበል የተቀበልነው ትልቅ ተስፋ ይዘናል። እንግዲህ 2015ን ይኸው ጀምረናል እንደዚህ ፏ ብለን።
በጣም
በጣም 2015 ደስ የሚል አመት ይሆንልናል ለሁላችንም፣ ለሀገራችንም፣ በየግላችንም በጣም ደስ የሚል ነው። እኔ የምር በቃ ጥሩ ነገር ነው የሚታየኝና ጥሩ ነገር የሚሆንልን ይመስለኛል በ2015 እና በጣም ደስ የሚል በዓል ነው። በዓሉን ከማክበራችን ጋር ተያይዞ ደግሞ አንድ እየሰማው የነበረው ነገር አለና እንዝርት ስንጀምር የመጀመሪያ ነገር ስለዛ ሀሳብ ብንነጋገር ብዬ አስቤ ነበረ። በሀገራችን የአልኮል ትንፋሽ ምርመራ ከዚህ ቀደም እንደተጀመረ ሁላችንም እናውቃለን እና በዓል ሲነሳ ደግሞ ብዙውን ጊዜ ጠጥተው የሚያሽከረክሩ ሰዎች ከፍተኛ የሆነ አደጋ ሲደርስ እንመለከታለን። ብዙ ነገሮችንም ደግሞ በተለይ በመዲናችን እንዲሁም በመላው ኢትዮጵያ ብዙ ነገሮችን እንመለከታለን እና ያው እኛም በዓልንና ደስታን መጠጥን ከተለያዩ ነገሮች ጋር አንድ ላይ ስለምናከብር በጣም አሳሳቢ ደረጃ ላይ ደርሷል ብዬ ነው የማስበው። ምክንያቱም እንደ ቀልድ የብዙ ሕይወቶችን እያጣንበት ያለ ከፍተኛ የሆነ የትራፊክ አደጋ ስላለ ነው እና ከዚህ በፊት እንደሚታወቀው መጋቢት አካባቢ 2012 ላይ ከኮቪድ ጋር ተያይዞ የወጣ አንድ ሕግ ነበረ። የአልኮል ምርመራ test ይደረግ ነበረ። እሱ መቆም እንዳለበት፣ ምክንያቱም የትንፋሽ መመርመሪያው ከአንዱ ወደ አንዱ የምንቀባበለው ስለሆነ ከኮቪድ ጋር ተያይዞ ያ ሕግ ወጥቶ ነበረ። ከዛ በኋላ ግን እንግዲህ አሁን 2015ንም ሀ ብለን ጀምረናል። በእርግጥ ኮቪድ አልጠፋም፣ ግን ደግሞ የአልኮል ትንፋሽ ምርመራ በመቆሙ ምክንያት ብዙ ሰዎች ጠጥተው ያሽከረከሩ ነውና መቆጣጠር አልቻልኩኝም ሲል የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ አስታውቋልና እስኪ ምን ትላላችሁ ስለዚህ ነገር? ኮቪድ ነው ወይስ ትራፊክ አደጋው ነው እያሳሰበን ያለው አሁን ይበልጥ?
በእውነቱ ከሆነ የ use and throw ነገር ናት መሰለኝ የሚጠቀሙባት ነገር ግን የእጅ ለእጅ ንክኪና ሰው ላይ ያለው ቅርበት በማለት ነበረ በሰዓቱ። ግን የተለያዩ complain ኦችን እኔ በግሌ ሰምቻለሁ። ዋጋው በጣም ውድ እንደነበረ ወይም ደግሞ የእነኚህ tester ኦች ዋጋ ውድ እንደነበረ፣ affordable እንዳልሆነ፣ ከአመት አመት ሊቀጥሉበት የማይችሉት ስራ ነው የሚል ትችት ነበረ ማህበረሰቡ ጋር። ከዛ ባለፈ ግን የእውነት ለመናገር በቅርብ የሰማሁት አንድ መረጃ ነበርና የበዓሉ ዕለት የዕለት ዕለት ከምሽቱ 1 ሰዓት ላይ አንዲት ሴት አደጋ የደረሰበት እና እስካሁን ድረስ ኮማ ውስጥ ነው የምትገኘው እና ሕክምና አገልግሎት እያገኘች ነው። ግለሰቡም ደግሞ ማረሚያ ቤት ውስጥ የተቀመጠበት ሁኔታ ነው ያለው። አስቡት፣ በአዲስ ዓመት በመስከረም በዕለት ዕለት ገና ሀብሎ ሲጀምሩ እንዲህ አይነት አደጋም አለ። የልጅቷንም ሕይወት አስቡት፣ የግለሰቡንም አደጋ አድራሹንም ብንመለከት ሕይወቱ ገና በማረሚያ ቤት ምን ያህል ጊዜ ይቆያል የሚለውን ሕይወት ካለፈ ሊፈረድ የሚችለውን ፍርድ የምናውቀው ነው። በጣም አሰቃቂ ነው እና አንዳንዴ በጥንቃቄ መጓዙ ጥሩ ነው። እንደው እዚህ ላይ ግን በዓልም እንደመሆኑ የበዓል ሳምንት እንደመሆኑ መጠን ግን ትንሽ ያሳቀችኝ አንድ ጉዳይም ነበረች። ጣል ላድርግላችሁ። ይሄ እንግዲህ ሰው ነው የነገረኝ እና ሰው ነው የነገረኝ ያልኩበት ምክንያት አለኝ።
ታሪኩን እንስማውና እንፍረድ አይሻልም?
አንድ ላይ እየተዝናናን የዛሬ ዓመት አካባቢ tester ኡን test አድርጓሉናል እና እየጠጣን ነበረ። እስኪ ስንጠጣን ያመሸነው አቆመና ትራፊኩ test አድርጉ ስንባል እፉ ስንል እለፉ አለናል። እንዴ ተመልሰን ሄደን ውስኪ ቤቱ የተወጋ ነው የተወጋ ነው፣ tester ኡ ላይ የለም፣ detect አላረገውም ወይም ደግሞ የለም ነበር ማለት ነው። ስለዚህ የተወጋ ነው ውስኪያችን ብራችን እንመልስልን ብለን
አይ አሁን ሰው ነው የነገረኝ ለምዳልሽ ገብቶኛል።
አልነበርኩም እኔ አላየሁም።
ግን እንደው ከጨዋታውን ባለፈ እኔ ትልቅ ሀሳብ ነው ያነሳሽው እና እንደምናስታውሰው በፊትም ከኮሮናው በላይ ኢትዮጵያ ውስጥ የትራፊክ አደጋ ነበረ የሰዎችን ሕይወት ሲቀጥፍ የነበረው እና አንዳንዴ እኔ የምረዳው ምን አይነት ነገር አለ መሰለሽ፣ አገራችን ውስጥ እንደዚህ አይነት ነገሮች ይገቡና ለሰዎች ጥቅም የሚሰጡ አደጋን የሚከላከሉ ነገሮች ይገቡና ግን ቀጣይነት የላቸውም። በሆነ ሰበብ ሲቆሙ እናያለን። ከዛ በኋላ እንዱም በቃ እንዝላልነቱም ሰውም ችላ ማለቱን ይቀጥላል በዛውና የሚመለከተውም አካል ማድረግ ያለበት አንድ ነገር ወደ ሀገራችን አስገብቶ ሙከራ ላይ ሲውል ያ ነገር ጥቅም በትክክል ጥቅም የሚሰጥ ከሆነ መቀጠል አለበት፣ በተለያዩ ምክንያቶች መቋረጥ የለበትም የሚል ሀሳብ አለኝ። ይሄ ነገር በደንብ
አዎ።
አይዱ ይሄ ግን ምክንያቱም የቆመበት ትልቅ ምክንያት አለው።
ሊታይበት ይገባል።
ዝም ብሎ ባልሆኑ ምክንያቶች ወይም ደግሞ በበጀት እጥረት እቃዎቹ ሳይገቡ ቀርተው ምናምን ሳይሆን የቆመበት የራሱ የሆነ ትልቅ ምክንያት አለው። በዛ ወቅት ኮቪድ በጣም አሳሳቢ የሆነ በሽታም ስለነበረ ወረርሽኝም ስለነበረ ነው። ይሄ ንክኪን የሚፈጥር ነገር ስለሆነ ከዛ አይበልጥም የሚል ግምት ውስጥ ተገብቶ ነው ይሄን ነገር ያቆሙት። ነገር ግን ምን መሰለሽ፣ ብዙ ጊዜ የኛ ሀገር ላይ ስትመጪ በተለይ ከትራፊክ አደጋ ጋር ስንመጣ የመኪናው ቁጥር አነስተኛ ሆኖ የሚከሰቱት የአደጋ ቁጥር ግን በጣም ከፍተኛ ነው እና አብዛኛው ሰው ህጉን ሳይሆን ትራፊክ ፖሊሱን ጠባቂውን ነው እንጂ የሚያከብረው እዛ ጋር ለህጉ ተገዢ አይደለም። አሽከርካሪዎቻችን አብዛኞቹ እዛ ጋር ትራፊክ ተቆጣጣሪ እስከሌለ ድረስ ህጎችን እየጣሱ የሚሄዱበት አይደለም፣ አልኮል ቀይ መብራትን ጥሶ የሚሄዱበት ብዙ አጋጣሚዎች አሉና እንደዚህ አይነት አደጋዎችን ከፍተኛ የሆነ ቁጥርን የሚያስከስቱት እራሳቸው አሽከርካሪዎች ናቸው። ለምን አንዳንዴ ወደ እንደዚህ አይነት ምርመራዎች ጋር ከመሄዳችን በፊት ራሳችንን ቆመን ለምን አንጠይቅም? ሲያሽከረክር እኮ የሌላን ሰው ህይወት ብቻ አይደለም የራሱንም ህይወት አደጋ ላይ ጥሎ እንደሆነ ማሰብ እንዴት ያቅተናል? ለበዓል ብለን ሆይ ሆይ የምንለውን ነገር ቀነስ አድርገሽ መኪና የሚያሽከረክር ሰው ከሆነ ሌሎቹ ይዝናኑ። ያ ሰው ለምን ይጠጣል? ከጠጣ ደግሞ አሁንም እኮ የተለያዩ ስራ opportunity ዎች እየተከፈቱ ያሉ አሉ አይደል እንዴ? ደውለሽላቸው መጥተው የሚወስዱሽ አሉ፣ የራስሽን መኪና ማለት ነው።
እና ቤዚ እንደውም አሁን አንቺ ያነሳሽው ሀሳብ ላይ ሰው የራሱን አማራጭ ቢጠቀም የሚለው ነገር እንዳለ ሆኖ በአብዛኛውን ከሌላ ሀገር እንደውም ስንመለከት ጠጥቶ የሚያሽከረክሩ አሽከርካሪዎች በሀገራችን በጣም ነው የሚበዙት እና አሁን ማስተላለፍ የምንፈልገው መልእክት እንደ እንዝርት ሀገራችን ከኮቪድ ይልቅ በዚህ ሰዓት የሚያሳስባት በጣም ጠጥተው የሚያሽከረክሩ አሽከርካሪዎች እና በማህበረሰቡ ላይ የሚያደርሱ ችግር ነውና የሚመለከተው አካል እንግዲህ ይሄን ፕሮግራም ሲመለከቱ የተቻላቸውን የድርሻቸውን እንዲያደርጉልን። ምክንያቱም አሁን እንደ ሀገር ኮቪድ በጣም የሚያሳስበን ወቅት ላይ አይደለንም። በእርግጥ ኮቪድ ባይጠፋም ጥንቃቄው ቢያስፈልግም
ነው እንዴ ቤዝ ተስማማያለሽ?
አይ ተጠንቅቀሽም ማድረግ ይቻላል አይደል?
አዎ በጣም
ለኮቪድ የማያጋልጡ ነገሮችን ባለማድረግ
Sanitize በማድረግ እቃዎቹ
አዎ
እንደው ለምን በላስቲክም ቢሆን ተሸፍነሽም ቢሆን መመርመሩ ይቀላል ብዬ አስባለሁ።
እናንተ 31 ቁጥር ባስ ውስጥ አልሄዳችሁ ማለት ነው። ባስ ተጠቃሚ እንዳልሆናችሁ አረጋግጫለሁ። 31 ቁጥር ባስ ውስጥ ብትገቡ አንድ የምን ኮቪድ የምን ተላላፊ በሽታ እየተላላሱ መሄድ ነው።
የምን ኮቪድ
Literally መላላስ ነው የሚባለው ቃሉ። ምክንያቱም ከዚች ከአንድ ሜትር አይደለም እኔ ለአንድ ሜትር በጣም ሰፊ ነው።
እንዴ በር አልዘጋ ተብሎ ሁላ እኮ ከውጭ ያለ ሰው እርዳታ ይጠየቅና
አዎ
በእርግጫ ነው
እንዲህ እየገፋ አይደል የሚዘጋው። እውነት ለመናገር እንደው ኢትዮጵያን ፈጣሪ ጠብቆናል።
እኛ ሀገር ግን እንደውም እውነት ብዙ አይጠቀጥቅም። የጃፓን ወይም ወደ ቻይና ያሉ ባቡሮችን አይታችሁ ከሆነ ከውጪ ሰው እየገፋቸው ነው ተጠቅጥቀው
ኮርቶ መጋለብ
አይ
ምናምን
ኧረ ተይ።
እነሱ ሞዴላቸው ራሱ ስሪታቸው ጥቃቅንና አነስተኛ ነገር አለችባት እኮ አይተሽ ከሆነ አጠር ቀጠን የማለት ነገር አለ።
የሚገቡት
አሁን እንደኔ አይነት ኪሎ የቱ ጋር ይጠቀጠቃል ሄዶ
የማለት ነገር አለ።
አይ ይሄ መጥፎ ትምህርት ነው ለእኛ ሀገር የማይሆን ነው። ይሄንን የሌሎቹን ካነሳንም አሀ ይቀረናል እንዴ ብለን
እንደውም በደንብ ይጠቅጠቅ ነው።
አይ አላልኩም። ወደ ቀጣዩ እስቲ መወያያ ርዕስ እንሂድና እንግዲህ ጥኑ በአደጋ አንስታለች። እኔም ጋር ያስኩት አንድ መረጃ ምንድን ነው፣ ወደ አውስትራሊያ አካባቢ ነውና አንድ የ4 ዓመት ህፃን ልጅ ወደ አምቡላንስ ደውሎ የእናቱን ሕይወት ያተረፈበትን አጋጣሚ ነው ላነሳላችሁ የወደድኩት። ይሄ የ4 ዓመት ህፃን ልጅ እናቱ የመጣል በሽታ አለባት እና ከ2 ቀን ከ3 ቀን በፊት ነው እንግዲህ ለልጇ የአምቡላንስ እንዴት መደወል እንዳለበት ያስተማረችው። የእነሱ ብሔራዊ የአደጋ ቁጥር 000 ነው እና እዛ ደውሎ እንዴት መረጃ ማስተላለፍ እንደሚችል፣ ችግር ሲገጥም እንዴት እነሱ መጥራት እንዳለበት አስተምረው ነበርና በዛን ቀን እንግዲህ እናቱ ይጥላታል። በጣላት ሰዓት እሱም እንደተማረው ደውሎ ለእነዚህ አደጋ ሰራተኞች እናቴ ወድቃለች ብሎ ይነግራቸውና ቤታቸውን አቅጣጫቸውን ይጠቁማቸዋል። እነሱም ሲመለሱ መስኮት ላይ ሆኖ እያውለበለበ እዛ ቦታ እንደሆኑ ይነግራቸውና እናቱን ማትረፍ ይቅርታ እናቱን ማትረፍ ይችላል ማለት ነው። እና በጣም የሚያስገርመው ልጆች ብዙ ጊዜ የምታስተምሪያቸውን ነገሮች ቶሎ የመያዝ ነገርም አላቸው። ይሄ ልጅ ከ4 ዓመቱ ነው። ይሄንን ነገር ከነገረችው ራሱ 2 ቀን 3 ቀን ነው እና ማስታወሱ ራሱ እንደዚህ አይነት ነገር ሲፈጠር ምን ማድረግ እንዳለበት እና አደጋውም የተፈጠረ ሰዓት ላይ ቤት መጥተው አደጋ ሰራተኞቹ እናቱን በሚያነሱ ሰዓት ላይ ራሱ በጣም ተረጋግቶ እነሱን እያገዘ እንደነበር እና እነሱም በጣም ከመገረማቸው እና ከመደነቃቸው የተነሳ ለዚህ ልጅ ከዛ በኋላ እንግዲህ በሌላ ቀን የምስክር ወረቀት ሰጥተውታልና በጣም እንደ ጀግና እንደ ትልቅ እንደሰራ ሲነገረው እሱ ግን ቀለል አድርጎ ኧረ ቀላል ነው እንዴ ምንድን ነው ይሄ እኮ።
እንደው
እኔ እጄን አውጥቻለሁ።
በቤዚ አገላለጽ
እሺ
እኔ በ4 ዓመቴ አያቴ ነግራኛለች።
እንደዚህ ያለ ይመስላችኋል?
ቁጭ ብዬ የገዙትን ከሰል ስበላ ነበር። ከሰል አፈር እንዲች እያረግሽ ነው የምትበይው ብላኛለች። እንዲች እንዲች እየለቀምሽ ከሰል ስበላ ነበር።
ሰው በ4 ዓመቱ ይደርሳል።
ሰው በ4 ዓመቱ 911 ደውሎ አሁን እኛ እኩል ነው የተፈጠርነው።
በጣም የሚገርም
ግን ከዚህ የምረዳው ምን እንደሆነ ታውቂያለሽ?
እውነት ድንቅ ነው።
አንዳንዴ የአደጋ ቁጥሮቻችን እንደዚህ ቀላል መሆን አለባቸው። አሁን ይሄ 000 ከሆነ ማንም ሰው ለመያዝ የሚቸገረው ነገር አይደለም። ሁለተኛ ነገር ደግሞ እኛ ራሳችን ለልጆቻችን ማስተማርና ማሳየት ያለብን ማስለመድ ያለብንንም ነገር በዚሁ አጋጣሚ እንድናይ ያደረገን ይመስለኛል።
በጣም የቤተሰብ አስተዳደግ ምን ያህሎቻችን ገና ሕፃን እያሉ ነገ ጧት ራሳቸውን መከላከል እንዲችሉ ምናልባትም ደግሞ በህይወት አጋጣሚያቸው በህፃንነት እድሜያቸው የሚያጋጥሙ የተለያዩ ነገሮችን እንዴት ማለፍ እንዳለባቸው ማስተማር ምን ያህሎቻችን ምን ያህሉ ቤተሰብ ለልጁ ይሄን ያህል ያስተምራል ነው።
አይደለ?
ሁለተኛ ደግሞ የልጁ አቀባበል የማስታወስ ችሎታው እንደ ቀልድ እኮ ነው። ትላልቅ ሆነንም እኮ የአደጋ ስልክ ቁጥር ብንጠይቅ እናውቃለን።
አይ እውነት።
እውነት ለመናገር በዚህ ልክ ማለት ነው። እና ትላልቅ ሆነው 11፣ 12፣ 16 ዓመት ሆኗቸው ራሱ ከቤተሰብ ጠፍተው እንደ ቤተሰብ ስልክ ቁጥር ታውቃላችሁ ሲባሉ አላቅም የሚሉ በሀገራችን ላይ ብዙ ህፃናት እንመለከታለን። እና ከልጅነት ምን ያህል የቤተሰብ አስተዳደግ value እንዳለው የምንረዳበት እኔ ትልቅ ነገር ነው። እውነት
እሳት ሲነሳ ማለት ነው አበሩ ነው እንጂ እሳት አደጋ የጎረቤት ስም ነው የምትፈልጊው።
ጎረቤቴ ድረስልኝ
ደግሞ አለች አበሩ ያልሻት እራሷ ጎረቤት።
ይቻበሩ
እንግዲህ አበሩ በዚህ አጋጣሚ እሳት ሲነሳ ነይ እባክሽ።
አይ አብዛኞቻችን እኛ ልጆች ናቸው እያልን የምንተዋቸው
አይ ይሄ ግን የኛ ክፍተት ነው።
አዎ
ነገሮች አሉ። እንዴ እነሱ ልጆች ናቸው አያውቁም፣ ኧረ እንደዚህ አይነት ነገር ይከብዳቸዋል እያልን የምንተዋቸው ነገሮች አሉ። ግን ልጆችም ቢሆኑ ብዙ የማስታወስ ችሎታ የመያዝ ችሎታ እንዳላቸውና አይደለም ለራሳቸው ለሌላም ሰው አደጋ ቢደርስ መትረፍ እንደሚችሉ ማሳያ ነውና እንግዲህ ለእኛ ሀገር ብዙ ትምህርት አለው።
አይ እኔ በጣም ትዝብት ውስጥ ነው የወደቅኩት ራሴ። ለምን እንደሆነ ታውቂያለሽ?
4 ዓመት አንቺ
ራይድ ጠርቼ የቱ ጋር ነው ያለው ቤቴ ለማለት በቃ ያለው ስቃይ በእንትኑ ጋር ታጥፈ በዚህ ጋር።
በእንትኑ ጋር
ለነገሩ አዲስ አበባ ስላልሆነ ነው። ለምን መሰለሽ የእነሱ ሀገር street number እንኳን አለ። Street number እንትን ትያለሽ። አሁን እኛ ያለንበት ገርጂ ብትይ ገርጂ የቱ ጋር ዳቦ ቤት አለ። በዳቦ ቤቱ በኩል በስተቀኝ ስትገባ ኧረ አዋቂ ራሱ አይጠራም።
ሌላ ዳቦ ቤት አለ።
በተለይ ከቅርብ ጊዜ ወዲህ የተለያዩ የታክሲ service ኦችን ለመጠቀም ስንደውል እንኳን እየተጠፋፋን 20 ደቂቃ የምናጠፋበት ሁኔታ ነው ያለው።
አይ አንዳንድ መንገዶቻችንም ቤቶቻችንም ራሱ እኮ እንደዚህ አይነት መኪኖች ለመግባት የማይመቹ ሁኔታዎችም አሉ አይደል?
አይመችም።
ስለዚህ ካርታና ፕላኑን ብንተች ጥሩ ነው።
እዛ ድረስ ለመጥራት ራሱ እዛ እንሂድ
አዎ እዛ ድረስ እንሂድና አንነካካም።
አይ አንተች እሱን አንተች
አንጀምረው።
ብቻ ወላጆች ልጆች አስተዳደጎቻቸው ላይ ልጆቻቸው እንዴት ማምለጥ እንዳለባቸው ቢያስተምሯቸው ነገ ለራሳቸውም ደግሞ ለቤተሰባቸውም የሚተርፍ ልጅ ያገኛሉ ብዬ አስባለሁ።
ትክክል።
ሌላው ደግሞ ዛሬ የምንገኘው የ2015 የመጀመሪያው ሳምንት ላይ ነው። ይህ ደግሞ ብዙ ተማሪዎች ወደ ትምህርት ቤት ለመሄድ ሽር ጉድ የሚሉበት፣ አዳዲስ ዩኒፎርሞች ከሆኑ የሚለኩበት፣ ብዙ እንግዲህ የትምህርት ቤት ትውስታችንን እንደው መለስ ብሎ ለማየት ትምህርት ቤት የገባን ሰሞን በተለይ የመጀመሪያው ወርና የመጀመሪያው ሳምንታት ቀን በቀን ነው የምናጠናው። የቤት ስራ ስንሰራ በቃ ገልጠን ትጋታችን በጣም ነው የሚገርመው እና የአመቱ መጨረሻ ላይ ግን ቤት በኩል መኮረጅ አለብኝ፣ እንዴት መኮረጅ አለብኝ፣ ከኋላ ማን ማስቀመጥ አለብኝ የሚሉ የተለያዩ ሳይንስ ውስጥ እንገባለን እና ወደ ሀገረ ህንድ አንድ የተሰማ መረጃ አለ።
በጣም
ተማሪዎቹ ዝቅተኛ የሂሳብ ውጤት በማምጣታቸው የሂሳብ አስተማሪያቸውንና አስተዳደሩን ወስደው ከግንድ ጋር አስረው ቅጥቅጥ አድርገዋቸው አሁን በፖሊስ እጅ ላይ ነው ያሉት።
አሁን በዚህ አይሳቅም፣ በዚህ አይሳቅም።
እሰይ አሁን ይሄ አይሳቅም አይሳቅም። ለምን መምህር ስለሆንኩ አልስቅም።
አዎ
እሺ
በጣም እንደው ትልቅ ሰው የማይከበርበት ዓለም ምንድነው? በአንድ ክፍል ውስጥ የዘጠነኛ ክፍል ተማሪዎች ናቸው። 32 ተማሪዎች ናቸው አንድ ላይ 11ዱ D ያመጣሉ። D ማለት እንግዲህ almost ምንም
ወድቀዋል።
Fail
አዎ fail አድርገዋል፣ ወድቀዋል ማለት ነው። ከዛ በኋላ መወያየት አለብን ስለዚህ ውጤት ብለው አስተዳደሮቹን እና የሂሳብ አስተማሪያቸውን ወደ ሌላ ቦታ እዚህ ነው መነጋገር ያለብን ብለው የዘጠነኛ ክፍል ተማሪዎች ይዟቸው ይሄዳሉ ማለት ነው። የሚመቻቸው ቦታ ሲደርሱ አንድ ትልቅ ግንድ አለ። አንደኛውን በዚህ በኩል አንደኛውን በዛ በኩል አድርገው በገመድ ካሰሯቸው በኋላ ከፍተኛ ጉዳት እስኪደርስባቸው ድረስ እንደውም የትምህርት ቤቱ አስተዳደር ጭንቅላቱን ሁላ ታሽጎ ነበር ይሄንን መግለጫ የሰጠውና ቅጥቅጥ አድርገዋቸው እንዴት እንደዚህ ይሆናል ብለዋልና ስንሰማው አሁን case ኡ በፖሊስ እጅ ላይ ነው ያለው። ሰሞኑን መነጋገሪያ ከሆኑ ርዕሰ ጉዳዮች ውስጥ ነው። አንዳንድ ጊዜ ግን እንደው ከዚህ ጋር ለማንሳት ያክል A ብናገኝ አሁን ምንድን ነው የምንለው? A ያገኘው ነው አይደለ? D ስናገኝ ግን አስተማሪው ሰጠኝ፣ F ሰጠኝ ነው የምንለው።
ሰጠኝ።
እና ሁልጊዜ ይሄ ሽንፈታችንን ውድቀታችንን በሌላ ሰው ማላከክ ነው። እኔ እንደዚህ ያልሆንኩት እንደዚህ ስለሆነ ነው፣ እንደዚህ ያልተሳካልኝ እኮ እንትና እንደዚህ ስላደረገ ነው። ወይም ደግሞ A ስናገኝ ደግሞ ይሄ ጉብዝናችንን አምጥቼ እኮ ነው፣ እኔ እኮ ነኝ ምናምን የሚባሉ ነገሮች አሉና ምናልባት ችግር ሊኖር ይችላል። ግን እንደ መፍትሄ የወሰዱት ተማሪዎቹ የዘጠነኛ ክፍል ተማሪዎች እኔ ምን እንዳነሳሳቸው ሁላ ግራ ነው የሚገባው።
ወይ በስመ አብ፣ በጣም ከባድ ነው ራቢ፣ በጣም ምክንያቱም በተለይ ደግሞ እንደኛ ላለ ሀገር፣ ምክንያቱም እኛ ሀገር እኛም ስንማር እናውቀዋለን አስተማሪዎቻችንን እንዴት አክብረን እንደምንማር እና አይደለምና መምታት አስተማሪ ሲናገርሽ ራሱ ቀና ብሎ አስተማሪሽን ማየት በራሱ በጣም ነውር ነው።
ይሄ ከባድ ነው።
ምክንያቱም በጣም እናከብራቸዋለን፣ እንፈራቸዋለን፣ እንወዳቸዋለን አስተማሪዎቻችን እና በእርግጥ አንዳንዴ በትውልድ መሀል ጋጠ ወጥነት ይፈጠራል። እኛም እያለን ያደግናቸው ናቸው። ይሄ ከ class መሀል አንድ ሰው የሆነ ጋጠ ወጥ የሆነን አስተማሪ ሲናገር ያኔ ራሱ እኮ ትንግርት ነው የሚሆንብሽ እና እንደዚህ አይነት ነገሮች ከአስተማሪ ጋር ያሉ ነገሮች በጣም በዚህ ምድር ላይ መከበር ያለባቸው የሙያ ዘርፎች ብዬ ከምጠራቸው መካከል አስተማሪ በጣም ዋናውና ትልቁ ነውና ስታወሪ ራሱ የሚሰቀጥጥ የሚደብር ነገር ነው። በእርግጥ ግን ከአንድ class ደግሞ ያ ሁሉ ተማሪ D ማምጣት በራሱ የአስተማሪውም የሆነ ችግር አለበት ወይ ትምህርት ቤቱም የሆነ ችግር አለበት ብለሽ እንድታስቢ ሊያደርግሽ ይችላል። ግን የወሰዱት መፍትሄ
የትምህርት ስርዓቱ ላይ የሚገርማችሁ ነገር አሁንም TVET እና ዲግሪ ምናምን ተብሎ በኮሌጅ በዩኒቨርሲቲ ደረጃ ያሉ ነገሮች TVET ላይ አንድ ተማሪ ብቁ አድርጎ ከክፍል ውስጥ ማውጣት ያንቺ ተግባር ነው የሚል እንትን አለች፣ principle አለች።
አስሮ መግረፍ።
አንድ ተማሪ በዛው በክፍል ውስጥ ብቁ አድርገሽ አውጩ። ስለዚህ ወደቀ የሚባል ነገር ሳይሆን መኖር ያለበት ማብቃት የሚል ነው። አሁን ላይ ወደ በድሮ ዲፕሎም ነው የሚባለው፣ አሁን የ TVET ስርዓት የምንለው ማለት ነው።
ግን እንደው ፍሌ አንቺ ይሄንን አነሳሽ እንጂ እውነተኛ ሀገር አስተማሪዎች ተማሪዎችን ብቁ ለማድረግ ነው የሚሰሩት።
እና ተማሪዎቹን some extent ብቁ ማድረግ
በተለይ ደግሞ በዩኒቨርሲቲዎች ደረጃ ከሄድሽ ተማሪን ለመጣል እንጂ ብቁ ለማድረግ የሚመስል አሰራር አላየሁም።
ትክክል።
ለ30 ተማሪ እኮ ነው F የሰጠው ራሱ ዝና ነበር እኮ። እኔ ትዝ ይለኛል እንደዚህ የሚደነቅ አስተማሪ ነበረ።
F የሰጠ
ያው
እንዴ ሙሉ ተማሪው እኮ እሱ ጋር F ነው
ፈተናው አይሰራም እየተባለ
ፈተና አይሰራም ሲባል የመከበሪያ range ይሆናል አንዳንዴ፣ ግን ትክክል እኮ አይደለም።
የሚያገኙት።
ፈተና ሲጀመር ምን ያህል አውቀዋል የሚለውን
የሚገርምሽ ነገር scholar ምናምን አግኝተው ወደ ውጭ የወጡ ልጆች ያላቸውን የትምህርት system ሲነግሩኝ እዛ ሲደርሱ ማሳወቅ ነው፣ አውቀሃል ወይ ነው በቃ። አሁን የኔ ስም ማን ነው? ፍላጎት። ስለዚህ አውቀሻል ወይ ፍላጎት የሚለውን እንጂ mystery አድርጎት ያቺ 70 ምናምን ኪሎ፣ ይቅርታ 60 ምናምን ኪሎ የሆነችው ልጅ፣ ኪሎዬን እንዳልናገር ብዬ እና 60 ምናምን ኪሎ የሆነችው ልጅ ቀሚስ የለበሰችው ቅድም 4 ሰዓት ላይ በዚህ ጋር ያለፈችው ሴት ማናት ብሎ ከማወሳሰብ ይልቅ ይቺ ማናት ሲባል ፍላጎት direct የሆነ ቀጥታ ምላሽን ማግኘትን እንደማወቅ ይቆጥሩታል። እና አንድ በዚህ አጋጣሚ motivational speaker ሲናገር የሰማሁት ነገር አለ። ቅድም ስታወሪ መናገር ፈልጌ ነበርና ድንጋዩን እንቅፋት ሲመታን እንቅፋት መታኝ ነው የምንለው። ራሳችንን እኮ አውራጣታችንን ሄደን የቆሰቆስንበት፣ ሄደን የተሰካንበት፣ ልክ አውራጣትሽ ልክ ሲል ውይ እንቅፋት መታኝ እንላለናል።
ሄደን የተሰካንበት
እና ልክ ግን ሄደን የሆነ እንስሳን ወይ ደግሞ የሆነ ድንጋይን ስንረግጠው ረገጥኩት ነው የምንለው አለ። እና ከና አባባሉ ልበለው motivational
በይው።
በይው ትችላለህ።
እንቅፋት ሲመታ
ልታነቃቂ ነው።
ቆይ እንቅፋት ሲመታ ለምን
ተው እንጂ አስጨርሷት እንጂ።
አስጨርሱኝ እንጂ
እሺ እናቴ ቀጥይ።
አይ አይደለም፣ ሰውየው ፊት ለፊት ነው የመጣው።
አይ አልቀልድም። እኔ ሰውየው ሴትየዋ ሰውየው አላልኩም፣ ስም አልጠራውም። እንዲሁ ላነቃቃ ብዬ ነው። እግዚአብሔር ይስጥልኝ።
አይ
ጨርሻለሁ።
አይ ግን እንደው የመምህራንን ነገር ስናነሳ ብዙ ዋጋ የሚከፈሉ ውድ መምህራኖች አሉ።
ተነቃቅተናል ፍሌ።
መጥፎ ስነ ምግባር ያለትን ብቻ አንስቶ በጅምላ መጨፍጨፍ እንዳይሆንብን፣ መልካም ደግሞ ትውልድን የሚቀርጹ ለሀገር ባለውለታ የሆኑ ብዙ መምህራንን ማንሳት ይቻላል። ግን እንደነዚህ ያሉ ደግሞ ተማሪዎች በጣም አግባብ አይደለም። ይሄ እንደ ምሳሌ ሊነሳ የሚገባው ነገር አይደለም። ለምን እኛ እንደው የተማርኩት እኛ school ን ጅጅጋ ነውና የሚገርምሽ በተለየ መንገድ መምህራንን ስንጠራ መምህር ምናምን ብለን እንኳን አንጠራም፣ ጋሼ እትዬ ብለን ነው ከአክብሮት የተነሳና Grade ን ቢበላሽ ወይ ሄደሽ ትለምኛለሽ፣ እንደዛ ነው አይደለ?
ጋሼ
በጓደኛ ታስለምኛለሽ ወይ በሚቀርብሽ መምህር ታስለምኛለሽ።
እሱ ራሱ አግባብ አይደለም።
ትነጋገሪያለሽ።
እሺ ቀጥይ።
ቢሆንም ግን አልፈሽ ዘለሽ ለዱላ የምትጋበዥ ወይም እንዲህ አይነት ሀሳብ የምናስብ ትውልድ
አይ ልምዱ አላት
አስለምነሻል፣ አስለምነሽ።
እኔ እሺ የለመንኩልሽን ረሳሽ?
አይ እሷ ጅጅጋ አልነበረችም። በህግ አምላክ
ዩኒቨርሲቲ ስንማር
ለምናችሁ ይሄማ ሊወራ ይገባል።
እባክህ አስተካክል።
ባይሆን ግን እንደውም ወደኛ ሀገር እናምጣውና በተለይ አሁን ደግሞ የ12ኛ ክፍል ፈተናም እየተቃረበ ነውና የተለያዩ ቲክቶኮች ላይ ካያችሁ የአሁኑ የ12ኛ ክፍል ፈተና የሚሰጠው በዩኒቨርሲቲ ግቢዎች እንደሆነና ከአራት በፊት አራት ኮድ የነበረው አሁን ወደ 12 ኮዶች እንደተቀየረ ሲሰሙ አብዛኞቹ ልጆች ምን አረግን
እኔ ግን እስማማለሁ።
ምን አረግን ምን አርገን ነው 12 ኮድ ያደረግክብን የሚሉ ብዙ complain ኦች የቀረቡ ናቸው።
የእውነት እስማማለሁ።
ይሄ የሚያመላክተው እንግዲህ አብዛኛው ተማሪ ለመኮረጅ ተዘጋጅቶ እየመጣ እንደነበር ነው። ምክንያቱም አብዛኛው ጊዜ በተለይ ባለፉት 3-4 ዓመታት ፈተናዎች ሲሰረቁ፣ ፈተናዎች እንደዚሁ በጣም በብዙ ተማሪዎች ላይ በቴሌግራም በተለያዩ ነገሮች እየተቀባበሉ መልሶችን እርስ በርስ ሲለዋወጡ የነበሩበትን አይተናልና ይሄ የትም ስለማያደርስ እንግዲህ እነዚህ ነገሮች ለመቅረፍ ነው ይሄ አንድ step የተደረገው። ነገር ግን ተማሪዎች ይህንን ደግሞ በጥሩ ሁኔታ አልተቀበሉም።
ነገር ግን እዚህ ጋር እንደው ሀሳብ መስጠት አለብን ብዬ የማስበው ነገር አለኝ። እኔ በዩኒቨርሲቲ መምህርነት ወደ 6 ዓመት ሰርቻለሁ። ምርጥ የተባለ አርቲስት፣ ምርጥ የተባለ ሰዓሊ፣ ዘፋኝ፣ ድምፅ ያላቸው ልጆች ወላጅ ተጽዕኖ አሳድርባቸው መመረቅ አለብህ፣ ምክንያቱም ይሄንን አልፈሃል፣ 12ንም አልፈህ የእንትና ልጅ ወድቆ የለ እንዴ አንተ ስላለፍ ግዴታ መማር አለብህ። ምን accounting፣ ምን የማድረግ ክህሎት ያለው፣ የመዝፈን አቅም ያለው ልጅ በአርቲስትነት፣ በድምፅ ሙያ፣ በተለያየ ነገር ላይ ብቃት ኖሮት በልዩነት መስራት የሚችለው ልጅ ግዴታ ያቺን 12 ስላለፈ ብቻ እንደ ጓደኞች መመረቅ ስላለብህ ተብሎ ያለ ፍላጎቱ 3-4 ዓመት አባክኖ ያለ ክህሎቱ፣ ያለ skill ኡ፣ ያለ need ኡ፣ ያለ ፍላጎቱ በግድ graduate አድርጎ ስራ ፈልጎ passion ኑን ሳይኖረው በ depression ውስጥ የሚኖሩ ወጣቶች አሉ። እና somehow ትምህርት ለተማሪው በቃ ፍቃዱ ላለው፣ በትምህርት መግፋት ለሚፈልገው፣ ሌላ ሙያና ክህሎት ያለው ደግሞ ወደ እኔ አንድ አባባል አለኝ፣ remote መፈታታት ልጃችሁን የምትመለከቱት በቃ ከሱ የምታዩት remote የሚፈታ ልጅ ካለሽ በቃ ይሄ ነገር electronic ለሆኑ ነገሮች attraction አለው። እስቲ ስለዚህ passion ኑን ህልሙን ይከተል ዘንድ ትንሽ መስመር ብንከፍትለት፣ ለስዕል ሲሆን ወደዛው፣ ለ modeling ቢሆን ወደዛው፣ በእያንዳንዱ ዘርፍ ላይ ሙያዊ ክህሎት ያላቸው specialize ማድረግ የሚችሉ ከልጅነት ጀምሮ መፍጠር ስንችል ያለ ምንድን ነው የሚባለው ማለፍ ስላለበት ቤተሰብ scale ስላስቀመጠ ከማህበረሰቡ እኩል ይህንን graduate ስታደርግ ነው አንተ የምትከበረው የሚል አይነት societal value ስላለ ዝም ብለን ሁሉንም አንድ ላይ እናጋብስና መጨረሻ ላይ graduate አድርጎ በሙያውን ብቃትም የለውም፣ በምናገኘው service የምንንገላታው መልሰን ራሳችንን። Nursing ያለ ፍላጎታቸው የሚማሩ ልጆች አሉ። ምክንያቱም ቤተሰብ ግዴታ መማር nursing እኮ እንትን ይፈልጋል፣ passion ይፈልጋል፣ ሰውን take care ማድረግ፣ ንጽህናን፣ የተለያዩ treatment ኦችን የሚፈልግ፣ ያው ከአንቺ ባላቅም ቤዚዬ treat ማድረግን ይጠይቃል አይደለ? ስሜታዊነትን እንኳ ይጠይቃል።
ይገባኛል። አሁን አንቺ ያነሳሽው ነጥብ ይገባኛል። ግን ይሄ ነገር መሰራት የሚችለው ማህበረሰቡ ጋር ነው። እንደ ትምህርት ሚኒስቴር ደግሞ እንደ ተማሪዎችን እየፈተነ እስከሆነ ድረስ ደግሞ እንደዚህ አይነት ህጎችን የማሻሻል ደግሞ የነሱ ኃላፊነት ነው። እውነት ነው። ወላጅ ተማሪ ልጆቻቸው ላይ ተጽዕኖ ማድረግ የለባቸውም። ማግኘት ያለባቸውን ነገር በተቻለ መጠን ልጆቹ በሚፈልጉት መልኩ እንዲሄዱ ማድረግና ማገዝ የወላጅ ስራ ነው። ከዛ ዘልፍ አልፎ ግን እየተማረ እስከሆነ ድረስ 12ኛ ክፍል ደርሶ ደግሞ መፈተን እስካለበት ድረስ ያንን ፈተና በትክክል እንዲፈተን የማድረግ ኃላፊነት ደግሞ እዛ ጋር የተሰጠው አካል ኃላፊነት ነው። ስለዚህ ይሄንን ኃላፊነት መወጣት የነሱ።
እንመለሳለን። አብራችሁን ቆዩ።